በ2015 በጀት ዓመት የመጀመሪያ ሩብ ዓመት 60 ፕሮጀክቶችን ማጠናቀቅ መቻሉን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናገሩ። ሶስተኛው የአዲስ አበባ ከተማ ምክር ቤት ሁለተኛ ዓመት አንደኛ መደበኛ ጉባኤ ተካሂዷል። ከንቲባ አዳነች አቤቤ የከተማ አስተዳደሩን የ2015 በጀት ዓመት የቅድመ ዝግጅት ስራዎች አፈጻጸምና ቀጣይ የትኩረት ነጥቦችን አስመልክቶ በጉባኤው ሪፖርትን አቅርበዋል። በ2015 በጀት ዓመት ከተማ አስተዳደሩ ለሕግ ማስከበር፣ የስራ ዕድል ፈጠራ፣ የዋጋ ንረትና የኑሮ ውድነትን መቆጣጠር፣ የፍትህ ስርዓቱን ሪፎርም ተግባራዊ ማድረግ ትኩረት ከሚደረግባቸው ጉዳዮች መካከል እንደሚገኙም የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናግረዋል። ምክር ቤቱ በዛሬው ውሎ የተለያዩ ሹመቶችንም አጽድቋል። በዚህም ዶክተር ቀነዓ ያደታ የአዲስ አበባ ከተማ የመሬት ልማት ማኔጅመንት ቢሮ ኃላፊ፣ ምትኩ አስማረ የአዲስ አበባ ትራንስፖርት ቢሮ ኃላፊ፣ ሊዲያ ግርማ የሰላምና ጸጥታ ቢሮ ኃላፊ፣ ሀቢባ ሲራጅ የቴክኒክና ሙያ ስልጠና ቢሮ ኃላፊ፣ ዶክተር ጀማሉ ጀንበር የሕዝብ ተሳትፎና በጎ ፈቃድ ማስተባበሪያ ኮሚሽን ኮሚሽነር፣ ጀማል ረዲ ጸረ ሙስና ኮሚሽን ኮሚሽነር ሆነው እንዲሾሙ ከንቲባ አዳነች አቤቤ ለከተማው ምክር ቤት ያቀረቡ ሲሆን ምክር ቤቱ የስራ ኃላፊዎቹን ሹመት አጽድቋል። ተሿሚዎቹ በምክር ቤቱ ፊት ቀርበው ቃለ መሐላ መፈጸማቸውን የዘገበው ሪፖርተራችን ምስክር ስናፍቅ ነው። በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል አስተባባሪ ሚኒስትር በአምባሳደር ሀሰን አብዱል ቃድር የተመራ የአረንጓዴ ዲፕሎማሲ ልዑካን ቡድን ጅቡቲ ገባ። ልዑካን ቡድኑ በጅቡቲ ዓለም አቀፍ አውሮፕላን ማረፊያ ሲደርስ የሀገሪቷ ግብርና ሚኒስትር አህመድ መሐመድ አዋሌህና የሚኒስቴሩ ከፍተኛ አመራሮች፣ በጅቡቲ የኢትዮጵያ አምባሳደር ብርሃኑ ጸጋይና ሌሎች የኤምባሲው አመራሮች አቀባበል አድርገውላቸዋል። ቡድኑ በጅቡቲ ቆይታው አፍሪካዊ ወንድማማችነትንና የጎረቤት ሀገር ወዳጅነትን የሚያጠናክሩ የፐብሊክ ዲፕሎማሲ ስራዎችን እንደሚያከናውን ተገልጿል። እንደ ኢዜአ ዘገባ ዛሬ ጅቡቲ የገባው የልዑካን ቡድን አፍሪካዊ ወንድማማችነትን ማጠናከር ያለመ የአረንጓዴ አሻራ የችግኝ ተከላ መርሃ ግብርም ያካሂዳል። የእጅ መታጠብ ቀን የማስጀመሪያ መርሃ ግብር በዛሬው ዕለት ተካሄደ። መርሃ ግብሩን የጤና ሚኒስቴር፣ የትምህርት ሚኒስቴር፣ ውሃና ኤነርጂ ሚኒስቴር እንዲሁም ሌሎች አጋር አካላት በጋራ በመሆን ያዘጋጁት ሲሆን የጥቅምት ወር የእጅ መታጠብ ቀን ሆኖ እንደሚከበር ተገልጿል። በእጅ ንጽህና ጉድለት የሚተላለፉ በሽታዎች ለሞት ሊዳርጉ ስለሚችሉ የእጅ መታጠብ ቀንን ማክበርና እጅን በተደጋጋሚ መታጠብን ህብረተሰቡ ትኩረት ሊሰጠው እንደሚገባም ተነስቷል። የዘንድሮ የእጅ መታጠብ ቀን የእጅ ንጽህናን ለሁሉም ተደራሽ ለማድረግ በአንድነት እንስራ በሚል መሪ ሀሳብ እየተከበረ ነው ሲል የዘገበው ሪፖርተራችን መሀሪ አለሙ ነው። በቡርኪና ፋሶ ብሔራዊ የምክክር ጉባኤ መካሄድ ጀመረ። ብሔራዊ ጉባኤው የመከላከያና የፖሊስ ተወካዮችን፣ የሃይማኖት ተቋማትን፣ የሲቪል ማህበረሰብን፣ የንግድ ማህበራትንና የተለያዩ የፖለቲካ ፓርቲዎችን ያሳተፈ ነው። የብሔራዊ ጉባኤው አስተባባሪ ኮሚቴ ሊቀመንበር ኮሎኔል ሳልቲን ኮምፖሬ እንደገለጹት የጉባኤው ዋና ዓላማ የሽግግር ቻርተር ማዘጋጀት ነው። በጊዜያዊነት በፕሬዝዳንትነት እየሰሩ ያሉት ኢብራሂም ትራውሬ ወቅታዊ ጉዳዮችን በኃላፊነት የሚወጡት ብሔራዊ ጉባኤው አዲስ ፕሬዝዳንት እስኪመርጥ ባለው ጊዜ መሆኑም ተገልጿል። ዘገባው የአፍሪካ ኒውስ ነው። ኢቲቪ 57 አሁንም ይቀጥላል። ካፍታ በኋላ ወደ ትንታኔ ጉዳዮቻችን እንሻገራለን። አፍሪካውያን የቀድሞ የዛምቢያ መሪ ኬኔት ካውንዳ ለፓን አፍሪካ ንቅናቄ መጠናከር ያደረጉትን አስተዋጽኦ በተምሳሌትነት በመውሰድ ጠንካራና የማትበገር አፍሪካን ለመፍጠር መትጋት እንደሚገባቸው ተገለጸ። 10ኛው ጣና ፎረም በፓናል ውይይት ተጀምሯል። ይሄ ነው ዋጋቸው።
ለአፍሪካውያን ችግሮች አፍሪካዊ መፍትሄዎች የሚል ሀሳብን የሚያቀነቅነው ጣና ፎረም በዛሬው ዕለት በተካሄዱ የቅድመ ውይይት መድረኮች ተጀምሯል። ከነዚህ የውይይት መድረኮች መካከል ትኩረቱን በቀድሞ የዛምቢያ ፕሬዚዳንት ኬኔት ካውንዳ የህይወት ተሞክሮ ላይ ያደረገው የፓናል ውይይት አንዱ ነው። በፓናል ውይይቱ የፓን አፍሪካ አቀንቃኙ ኬኔት ካውንዳን ስራዎች የሚዳስሱ ጽሁፎች ቀርበዋል። የመጀመሪያውን ጽሁፍ ያቀረቡት የታሪክ ምሁሩ ዶክተር ሲሽዋ ሲሽዋ የቀድሞ የዛምቢያ ፕሬዚዳንት ኬኔት ካውንዳ ለፓን አፍሪካኒዝም ባበረከተው አስተዋጽኦ ሁሌም ሊዘከር የሚገባው ታላቅ መሪ ነው ብለዋል። ዛምቢያ በቅኝ ግዛት ውስጥ በወደቀችበት ወቅት በድፍረት ለነጻነት ሲታገል እንደነበርና በዚህም ለእስር ተዳርጎ ለሀገሩ መስዋዕትነትን መክፈሉን ጽሑፍ አቅራቢው ገልጸዋል።
Kaunda, the fourth point, was also
ካውንዳ የፓን አፍሪካ ንቅናቄ አቀንቃኝ መሪ ነበር።
and here I meant that he was not just looking at Zambia, he was not looking at the region.
ለሀገሩ ዛምቢያ ነጻነት ብቻ ሳይሆን ለሌሎች አጎራባች ሀገራት ነጻነት ጭምር የነጻነት ታጋዮችን በመደገፍ ከፍተኛ አስተዋጽኦ አድርጓል።
At the time when Zambia got independence, much of Southern Africa, Namibia,
የኬኔት ካውንዳ የልጅ ልጅ ሙንዳላ ካውንዳ አያታቸው ዛምቢያውያንን በእኩል ዓይን የሚያይ፣ ለአፍሪካ አንድነት መጠናከር የተጋ መሪ እንደነበር በመድረኩ ገልጸዋል።
For him, humanism was about we are one.
ለሱ ሰብአዊነት ማለት ወንድማማችነት ነው።
And I think, as Yeshua has said, in our families you'll find all sorts.
አንድ ነን የሚል እሳቤ ያለው። በእኛ ቤተሰብ ውስጥ የተለያየ ማንነት፣ ባህልና መገለጫ ያለን ሰዎች ነን ያለነው።
We have Asians, we have different cultural backgrounds in our families because that's what he embraced.
ይህንን አሳይቶናል። ሰላም ማለት ጥሩ ቤተሰብና ጥሩ ዓለም መፍጠር መሆኑን አሳይቶናል።
For him, the peace was
የፓን አፍሪካኒዝም አቀንቃኙ መሪ የሕይወት ተሞክሮ ለአፍሪካውያን ምሳሌ መሆኑንም ነው ፓናል ውይይቱን የመሩት ኬንያዊ ፕሮፌሰር ፓትሪክ ሉሙምባ የተናገሩት።
Kenneth David Kaunda must be remembered as a Pan-Africanist.
ኬኔት ካውንዳ በፓን አፍሪካ አቀንቃኝነቱ፣ በሀገር ወዳድነቱ፣ በታማኝነቱ ሊዘከር የሚገባው ነው።
He must be remembered as a patriot. He must be remembered as a honest individual. He must be remembered as a man who was committed to the liberation of the continent of Africa and a man who was committed to ensuring sustainable peace in the continent.
ለአፍሪካ ነጻነት፣ ለአፍሪካ ዘላቂ ሰላም በነበረው ቁርጠኝነት ሊታወስ ይገባል። እንደዚህ አይነት ለሰላም የሚተጉ ሰዎች እጅጉን ያስፈልጉናል።
በፓናል ውይይቱ የተሳተፉት የቀድሞ የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ በበኩላቸው የኬኔት ካውንዳ የአመራር ጥበብ ከትውልድ ትውልድ እንዲተላለፍ መስራት ያስፈልጋል ብለዋል።
He was a selfless servant of his own people.
ለሚመራው ሕዝብ ራሱን የሰጠ መሪ ነው።
I think that value is much more needed for our continent at this time.
አፍሪካ እንደዚህ አይነት እሴት ያላቸው መሪዎች አሁንም ያስፈልጓታል።
His vision, his outlook, so much tremendous, and that's why the
ትልቅ ራዕይ ያለው ነው። ለዛም ነው ዛምቢያውያን ብዝሃነታቸው እንቅፋት ሳይሆናቸው አንድነታቸውን አስጠብቀው መዝለቅ የቻሉት።
የሰላምና ደህንነት ስጋቶችን በመቆጣጠር የምንፈልጋትን ተጽዕኖ መቋቋም የምትችልና የማትበገር አፍሪካን መፍጠር በሚል መሪ ሀሳብ የሚካሄደው 10ኛው የጣና ፎረም በቀጣይ ቀናትም በአፍሪካ የሰላምና ደህንነት ስጋቶች ላይ በመምከር መፍትሄዎችን ያመላክታል ተብሎም ይጠበቃል።
ኢቲቪ 57 አሁንም እንደቀጠለ ነው ተመልካቾቻችን። የጣና ፎረም ባህር ዳር ላይ እየተካሄደ ነው የሚገኘው ዛሬ በ10ኛ ዓመቱ ማለት ነው። ውሎ ምን ይመስላል የሚለውን ደግሞ ቀደም ሲል በተወሰነ መልኩ መረጃ ልናጋራችሁ ሞክረናል። የጣና ፎረም እንግዲህ ከ10 ዓመታት በፊት ነው በኢትዮጵያ የተጀመረው። የተወሰኑ መረጃዎችን ላጋራችሁ። የመጀመሪያው ጉባኤ በኢትዮጵያውያን አቆጣጠር በ2004 ዓ.ም በሚያዝያ ወር ላይ ነበረ የተጀመረው። እንግዲህ ጉባኤው በየዓመቱ በባህር ዳር ከተማ ላይ ነው የሚካሄደው። ስያሜውንም የወሰደው የባህር ዳር አንዱ የተፈጥሮ መገለጫ ከሆነው የጣና ሐይቅ ነው። በየዓመቱ ሲካሄድም የተለያዩ ጉዳዮች ይነሱበታል። በተለይ ደግሞ ፎረሙ አፍሪካውያንን ታሳቢ ባደረገ መልኩ የሚዘጋጅ ነው። ለዚህ ፎረም መዘጋጀት የአዲስ አበባ ዩኒቨርሲቲ የሰላምና ጸጥታ ጥናት ተቋም ትልቁን አበርክቶ ይወስዳል። የተለያዩ ተቋማትን በእርግጥ በዚህ ውስጥ ተሳታፊ ናቸው። የፎረሙ ትኩረት በአፍሪካ ሰላምና ጸጥታን ማስፈን ላይ ትኩረት ያደርጋል። ከዛ ባለፈ ደግሞ አህጉራዊ የሰላምና ጸጥታ ተቋማት የሚገጥሟቸውን ችግሮች ለመፍታት የመፍትሄ ሀሳቦችም ከተሳታፊዎች የሚነሳበት ነው። ሌላው ሀገራት በተለይ የሚገጥሟቸውን የሰላምና ጸጥታ ችግር በተመለከተ ምን አይነት እርምጃዎችን ወስደዋል የሚለውም ተሞክሮ ይቀርባል። ለሌሎች ሀገራትም ምሳሌ ሊሆኑ የሚችሉ የተለያዩ ተሞክሮች የሚስተናገዱበት ነው። ከዛ ባለፈ ከዚሁ ከሰላምና ደህንነት ጋር ተያይዞ ጥናት የሰሩ ተቋማትም ተሞክሯቸውንና የጥናት ግኝታቸውን በዚሁ ፎረም ላይ ያቀርባሉ። የአፍሪካ ወቅታዊ የሰላምና ጸጥታ ሁኔታ ላይ ግልጽ ውይይቶች ይደረጋሉ። የመፍትሄ ሀሳቦች ከምሁራንና ከተሳታፊዎች የሚቀርቡበትን መድረክ ነው። ከዛ ውጭ ግን በዚህ የጣና ፎረም ላይ ምንም አይነት የውሳኔ አቅጣጫዎች አይቀመጡም። በፎረሙ ላይ እንግዲህ በርካታ አፍሪካውያን ናቸው የሚካፈሉት። በተለይ ደግሞ የቀድሞ የሀገራት መሪዎች፣ አሁንም በስልጣን ላይ ያሉ መሪዎች፣ እንዲሁም ደግሞ የሰላምና ጸጥታ ተቋማት መሪዎች፣ የዘርፉ ተመራማሪዎች፣ የተለያዩ ድጋፍ የሚያደርጉ ዓለም አቀፍ ለጋሽ አካላትም በዚህ ጉባኤ ላይ የሚሳተፉ ነው የሚሆነው። የጣና ፎረም እንግዲህ ከ2004 ዓ.ም ጀምሮ በኢትዮጵያ ባህር ዳር ላይ በተለያዩ ጉዳዮች ላይ ሲመክር ቆይቷል። ዋነኛ አጀንዳው የሰላምና ደህንነት ጉዳይ ይሁን እንጂ ሌሎችም አፍሪካዊ ጉዳዮች ላይ አፍሪካዊ ምላሽን በሚፈልግ መንገድ እንግዲህ ውይይቶች ሲካሄዱ ነበረ። የኮሮና ቫይረስ መከሰትን ተከትሎ ይህ ጉባኤ ለተወሰኑ ዓመታት መቀዛቀስ ተስተውሎበት ነበረ። ከዛ ባለፈ ግን እንግዲህ የዘንድሮው የ2015 ዓ.ም የጣና ፎረም ማለት ነው የኮሮና ቫይረስ ከተከሰተ በኋላ ትልቁ ጉባኤ ሆኗል። መሪ ቃሉም የደህንነት ስጋቶችን መቆጣጠር የምንፈልጋት አፍሪካን ለመገንባት በሚል ነው እየተካሄደ የሚገኘው። የኢፌዴሪ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ የተለያዩ ሀገራት መሪዎች እየተሳተፉበት ይገኛሉ። ከዛ ባለፈ ከ300 በላይ የሚሆኑ አፍሪካውያንም በዚህ ጉባኤ ላይ እየተሳተፉ ነው የሚገኘው። ኢቲቪ 57 አሁንም ይቀጥላል። ዛሬ የተጀመረውን ይህንን የጣና ፎረም የተመለከቱ ሌሎች ዘገባዎችንም የምናደርሳችሁ ነው የሚሆነው። አብራችሁን ቆዩ። 10ኛው የጣና ፎረም በባህር ዳር ከተማ በዛሬው ዕለት በተለያዩ የፓናል ውይይቶች እየተካሄደ ነው የሚገኘው። በተለይ ደግሞ አፍሪካውያን ችግሮች ሲገጥሟቸው አፍሪካውያን መፍትሄን ይሻሉ በሚል ረገድ የተለያዩ የመፍትሄ ሀሳቦችና አቅጣጫዎች የሚቀመጡበት ነው ይህ ፎረም። ከዚህ ጉዳይ ጋር በተገናኘ ተጨማሪ ሀሳቦችን እንጋራለን። እዚህ ስቱዲዮአችን እንግዳ ጋብዘናል። በውጭ ጉዳይ ኢንስቲትዩት መሪ ተመራማሪ የሆኑት ዶክተር አማረ ቀናው ከኛ ጋር ስቱዲዮ ይገኛሉ። እንዲሁም ደግሞ ከባህር ዳር በቀጥታ መስመራችን ላይ ጉባኤውን ሲከታተል የነበረው ባልደረባችን አስማማው አየነውም ወደ በኋላ ላይ ተጨማሪ ሀሳቦችን የሚያጋሩን ነው የሚሆነው። እንግዳችን ስለመጡ በጣም እናመሰግናለን።
እጅግ አድርጌ አመሰግናለሁ ስለጋበዛችሁኝ።
መልካም፣ እንግዲህ ከጣና ፎረም ጋር ተያይዞ ያሉ ሀሳቦችን ከእርሱ ጋር ወደ በኋላ ላይ እንጋራለን። በቀጥታ መስመራችን ላይ አስማማው እንየው ይገኛል። ስለዚህ ከእሱ ጋር ነው ቆይታ የምናደርገው። አስማማው፣ እንደምን ውለሃል? ዛሬ እንግዲህ የጣና ፎረምን ባህር ዳር ላይ ስትከታተል ቆይተሃል። የፎረሙ የዛሬ አጠቃላይ ውሎ ምን ይመስል ነበር?
ጥሩ መታሰቢያ፣ እንግዲህ እንደ አውሮፓውያን አቆጣጠር በ2009 በሊቢያ ትሪፖሊ የተካሄደው የአፍሪካ ህብረት declaration ወይም መግለጫውን የወጣው ሀሳብ በተለይ አፍሪካውያን ችግሮች በአፍሪካ የመፍታት እሳቤ ለአፍሪካ ችግሮች ሁሉ ዘላቂ መፍትሄ ነው የሚል እሳቤ ያለው ይሄ መግለጫን መነሻ አድርጎ ነው እንግዲህ የጣና ፎረም ከዛ በኋላ ሀሳቦችን በኢትዮጵያ አመንጭነት የሀሳብ ተንጸባርቆ ላለፉት 10 ዓመታት ሲካሄድ የቆየው። ትልቁ ነገር በጣና ፎረም ውስጥ ዋና መነሻ ምክንያቶች የሆኑት አፍሪካ የሚያጋጥሟት የሰላምና የደህንነት ችግሮችን በምን አግባብ ትፍታ የሚሉ ጥያቄዎች ናቸው። እነዚህ ጥያቄዎች ለበርካታ ዓመታት ምላሽ አላገኙም ነበር። ለአፍሪካ ሰላምና ደህንነት ችግሮቹ ዋና ምንጭ የሚሆኑት ምንድን ናቸው የሚለውና እነማን ይፍቷቸው የሚሉት ጉዳዮቹ በዋናነት በውጭ በሚመጡ አካላት ወይም ከአፍሪካ ውጭ ያሉ አካላት የተለያዩ actors የምንላቸው ወይም ተሳታፊዎች የበዙበት ስለነበረ ለብዙ ጊዜ ሲያጨቃጭቅ ቆይቷል። የአፍሪካን ጉዳዮች ከውጭ መፍትሄ እንዲመጣም እስከመጠበቅ ነበር። የሩዋንዳን ጉዳይ ብንመለከት በተባበሩት መንግስታት ድርጅት ወይም በሌሎች ሀገራት መልካም ፈቃዱ ሲጠበቅ ነው እንግዲህ በርካታ ችግሮች ተፈጥሮ የነበረው። ስለዚህ አፍሪካውያን ለሚያጋጥማቸው ችግር ቀድሞ ችግሩን ለመከላከል የሚደረጉ ስራዎችም ሆነ ካጋጠሙ በኋላ ችግሮችን ለመፍታት የሚደረጉ ጥረቶች በአፍሪካዊ መፍትሄ ሊቃኙ ይገባል የሚለው እሳቤ ትልቁ ለጣና ፎረም መመስረት ዋና ምክንያት ነው ማለት እንችላለን። እንግዲህ ከዛ ጊዜ ጀምሮ ይህ ጣና ፎረም በባህር ዳር እየተካሄደ ነው የሚገኘው። ልዩ የሚያደርገው ደግሞ የጣና ፎረም በመሪዎች ወይም ውሳኔ ሰጪ በሆኑ decision makers በምንላቸው መሪዎችና እንዲሁም በዚህ ጉዳይ ላይ በሰላምና ደህንነት በሚመለከት ጉዳይና ለአፍሪካዊ ችግሮች አፍሪካዊ መፍትሄ ማምጣት የሚያስችል አማራጭ ምርምሮችን በሚያደርጉ ምሁራን መካከል ተገናኝተው ሀሳቦችን የሚለዋወጡባቸው ናቸው። በዚህ መነሻነት ምክረ ሀሳቦች የሚቀርቡበት መድረክ ሆኖ ዘልቋል ለ10 ዓመታት። በዚህም በርካታ ውጤቶችን ማስገኘት ችሏል። በእርግጥ አብዛኞቹ አፍሪካ አሁንም ቢሆን ከችግሮች አልተላቀቀችም፣ በተለይ ከሰላምና ደህንነት አልተላቀቀችም ሲሉ ጥያቄ ቢያነሱም እንደ ጣና ፎረም ያሉ መድረኮች ግን ለአፍሪካ ችግሮች አፍሪካዊ መፍትሄ ለማምጣት የሚያስችሉ አማራጭ ምክረ ሀሳቦች ሲቀርቡባቸው የቆዩ ናቸው ማለት እንችላለን። እንግዲህ ዘንድሮም በዋናነት የጣና ፎረም በዚህ እየተካሄደባት በምትገኘው ባህር ዳር ሲመክር ዋና መነሻ ያደረጋቸው ሁለት ቁልፍ ጉዳዮች ነው። አንደኛው ሰላምና ደህንነትን መቆጣጠር መቻል፣ በሌላ በኩል ደግሞ አፍሪካ ከተጽዕኖችን ተቋቁማ የምትወጣ አፍሪካ መፍጠር ማስቻል የሚሉ ሀሳቦች ይገኙበታል። ቅድም እንዳነሳሁት የሰላምና ደህንነት ጉዳይ አሁን አፍሪካ እንደምናስበው በበርካታ ጉዳዮች ውስጥ ስንመለከታት አሁንም ከፍተኛ የሰላምና ደህንነት ችግሮች አሉ። በተለያዩ አካባቢዎች ላይ የሽብርተኞች መስፋፋት አለ። ከምስራቅ አፍሪካ እስከ መካከለኛውና እስከ ሳህል ቀጠና ድረስ ሽብርተኞች በስፋት መስፋት ጀምረዋል። መፈንቅለ መንግስት ለአፍሪካውያን ሰጠ እስኪመስል ድረስ በአንዳንድ ሀገሮች በወራት ልዩነት ብቻ መፈንቅለ መንግስቶች የሚደረጉባት አህጉር እየሆነች ነው አፍሪካ። እና እነዚህ ችግሮች አሁንም እነዚህ የሰላምና ጸጥታ ችግሮች በዘላቂነት እንዲፈቱ ምን መደረግ አለበት የሚለውን ምክረ ሀሳብ ያቀርባል። ይሄ 10ኛው ዛሬ የተጀመረው የጣና ፎረም ማለት ነው። ሁለተኛው አፍሪካ በተለያየ መልኩ የሚደርሱባት ተጽዕኖዎችን መቋቋም የሚችል በአንድ ላይ የምትቆምበትን ሀሳቦችን ማንጸባረቅ የሚቻልበት ነው የ10ኛው ዛሬ በባህር ዳር የተጀመረው የጣና ፎረም ማለት ነው። እንግዲህ ዛሬ በነበረው ውሎ ለዚህ መፍትሄ የሚሆኑ የአፍሪካዊ ችግሮች በአፍሪካዊ መፍታት ፓን አፍሪካኒዝም የሚያቀነቅኑትን የዛምቢያ ፕሬዚዳንት የነበሩትን ኬኔት ካውንዳን የሚዘክር ዝግጅት ተካሂዷል። በዚህ ዝግጅት ላይም አፍሪካ ምን ትቀስማለች፣ አሁን ያሉት መሪዎች ከዚህ ሀሳብ ምን ይወስዳሉ የሚሉ ሀሳቦች የተንጸባረቁባቸው ናቸው። በነገው በሚኖረው ደግሞ መክፈቻ ወይም ዋና ስብሰባ የምንለው ደግሞ የተለያዩ ሀገራት መሪዎች የሚታደሙበት እንዲሁም ትልቁ በዚህ ጉዳይ ላይ ቅድም በገለጽኳቸው ሀሳቦች ላይ በተለይ በሰላምና ደህንነት በአፍሪካ ጉዳዮች ከዛም ባለፈ ደግሞ አፍሪካ ተጽዕኖችን መቋቋም የምትችል አህጉር እንድትሆን በተለይም በጸጥታው ምክር ቤት የራሷ መቀመጫ እንዲኖራት በዓለም መድረኮች ተሰሚነት እንዲኖራት የመስራት ጉዳይ በእጅጉ የሚመከርባቸው በምሁራን ሀሳቦች ቀርበው መሪዎች ባሉበት ምክረ ሀሳቦችና ውይይቶች የሚደረግበት ይሆናል ማለት ነው። እስከ እሑድ ድረስም የሚቀጥል ነው የሚሆነው። ቅድም እንዳነሳሁት ለአፍሪካዊ ችግሮች አፍሪካዊ መፍትሄዎችን ማምጣት ትልቁ የጣና ፎረም መገለጫ ወይም ዋና ዓላማ ነውና በነገው በሚኖሩ በእነዚህ በ3 ቀናት ውስጥ በሚኖሩ ቆይታዎችም የዛሬው ጨምሮ ማለት ነው፣ በእነዚህ ቆይታዎች ውስጥ ለዚህ የሚበጁ ምክረ ሀሳቦች የሚቀርቡበትና መሪዎችና ምሁራን ቁጭ ብለው ስለ አህጉራቸው የሚመክሩበትን ሁኔታ የሚፈጥር ነው ማለት እንችላለን።
አመሰግናለሁ አስማማው፣ መልካም ምሽት ይሁንልህ። ቆይታችንን ከዚህ ከስቱዲዮ የምንቀጥል ነው የሚሆነው። ወደ እንግዳችን እንመለሳለን። መሪ ተመራማሪ ዶክተር አማረ ቀናው ስለመጡ በድጋሚ አመስግኛለሁኝ።
አመሰግናለሁ ስለጋበዛችሁ።
መልካም፣ እንግዲህ ጣና ፎረም ዛሬ ተጀምረዋል በተለያዩ የፓናል ውይይቶች። እንግዲህ አፍሪካ በዚህ ዘመን በተለይ ትልቁ ጥያቄዋ የሰላምና ደህንነት ጉዳይ ነው። ለዛ ደግሞ አፍሪካዊ ምላሽ ያስፈልጋል የሚሉ ሀሳቦች በተደጋጋሚ ይስተዋላሉ። የውጭ ጣልቃ ገብነትንም ከማስቀረት አንጻር አፍሪካ በራሷ ቆማ ውሳኔ ልትሰጥ ይገባታል የሚሉ ሀሳቦች ይነሳሉና ይህንን ጉዳይ ተግባራዊ ከማድረግ አንጻር የጣና ፎረምና መሰል መድረኮች ምን አይነት ሚና ይኖራቸዋል?
Okay፣ አመሰግናለሁ። እንግዲህ ቀደም ብሎ እንደተገለጸው በ2009 እንደ አውሮፓውያን አቆጣጠር የጣና ፎረም ሲቋቋም የ2009 የትሪፖሊ declaration ወይም ደግሞ የአፍሪካ ህብረትን summit ተከትሎ ነው። እና በወቅቱ የተነሳው ሀሳብ ምንድን ነው? Sustainable የሆነ ወይም peace ወይም ዘላቂ የሆነ ሰላም ለአፍሪካ ለማምጣት ሲባል የአፍሪካ መሪዎች ትሪፖሊ ላይ ተሰባስበው ይሄንን ሀሳብ መነሻ አድርገው ነበርና so ጣና ፎረምም ከዛ በኋላ ሲቋቋም እንግዲህ እነዚህን ነገሮች ወደ መሬት ለማውረድ ምን ምን አይነት mechanism ኦችን መጠቀም አለብን ሲባል ጣና ፎረም እንደ አንድ ወደ ህዝብ መድረሻ መንገድና እነዚህን ከግጭት ነፃ የሆነ አፍሪካ፣ ዘላቂ ሰላም የሰፈነበት አፍሪካን ለማስፈን ሲባል እንደዚህ አይነት መድረኮች ያስፈልጉ ነበርና so ይሄንን ወደ መሬት ለማውረድ ሲባል ይሄ ፎረም ሊቋቋም ችሏል። ስለዚህ እንደዚህ አይነት ፎረሞች እንግዲህ ምናልባት በሌላውም ዓለም እንደምናውቀው እንደ Munich Security Forum የሚባል አለ። ተመሳሳይ የሆኑ ፎረሞች ናቸው። እነዚህ ፎረሞች እንግዲህ consultative የሆኑ meeting ኦች ናቸው ወይም ፎረሞች ናቸው። Consultative meeting በምንልበት ሰዓት እንግዲህ ምናልባት በአንድ ወቅት በ policy making decision making process ውስጥ ያለፉ ሰዎች፣ ፕሬዚዳንቶች፣ የቀድሞ ፕሬዚዳንቶች፣ እንደዚሁም በሀገር መሪነት ሲያገለግሉ የነበሩ ሰዎች፣ ከዛ ባለፈ ደግሞ በዚህ በሰላምና ደህንነት ሙያ የሰለጠኑ ሰዎች፣ ተመራማሪዎች ተገናኝተው በዚህ ለአፍሪካ ሰላምና ደህንነትን ለማምጣት የሚመክሩበት አይነት ፎረም ነው። እና ምናልባት እንግዲህ ቅድም አንቺ እንዳነሳሽው ይህንን ነገር ወደ መሬት ለማውረድ ሲባል እንደዚህ አይነት ፎረሞች በጣም አስፈላጊ ናቸው። ስለዚህ ጣና ፎረምም እንግዲህ አሁን ለ10ኛ ጊዜ ነው እየተካሄደ ያለው። በተለያየ ጊዜ የተለያየ መሪ ቃሎችን ይዞ ነው የሚሄደው። ግን ዋናው እንትኑ ምንድን ነው? ከግጭት ወይም ደግሞ ከጦርነት ነፃ የሆነ አፍሪካን መገንባትና ዘላቂ ሰላም የሰፈነበት አፍሪካን ማየት ነው ዋናው ነገር። ስለዚህ በተለያየ ጊዜ የደህንነት ችግሮች እንግዲህ ብዙ ጊዜ በየጊዜው ይለያያሉ። በጣም dynamic ናቸው እና ጊዜውን መሰረት ያደረገ የደህንነት ችግሮችን ዲዛይን በማድረግ ለእነዚህ ቁልፍ የሆነ solution ወይም ደግሞ መፍትሄ ለማፈላለግ ሲባል የሚደረጉ ፎረሞች በመሆናቸው ከፍተኛ የሆነ አስተዋጽኦ አላቸው ብዬ አስባለሁ። እና ከዛ አንጻር የጣና ፎረምም እንደዚህ አይነት ችግሮችን በመለየትና ለአፍሪካዊ ችግር አፍሪካዊ የሆነ መፍትሄ በመሻት ረገድ ከፍተኛ የሆነ ሚና እየተጫወተ ነው ማለት ያስደፍራል እና ከዛ አንጻር ነው ልመለከተው የሚችለው። ሰው በጣም እጅግ የሆነ contribution አለው ወይም አስተዋጽኦ አለው ብዬ አስባለሁኝ።
እውነት ነው። እንግዲህ የአፍሪካን ችግር በአፍሪካውያን መፍታትን ታሳቢ በማድረግ ነው ይህ የጣና ፎረም በየዓመቱ ሲካሄድ የነበረው። ዘንድሮም ይህንኑ ታሳቢ በማድረግ በተለይ በአፍሪካ ሰላምና ደህንነትን ማረጋገጥ በሚቻልባቸው መንገዶች ላይ ተጨማሪ ሀሳቦች የሚነሱበት ጉባኤ ነው የሚሆነው። እንደው እንደ አጠቃላይ ግን ከዚህ አንጻር አፍሪካ ያለችበትን ሁኔታ እንዴት መገምገም እንችላለን ከሰላምና ደህንነት አንጻር?
አዎ፣ ቅድም እንዳልኩት እንግዲህ የደህንነት ችግሮች ያው ከቀጠናና ከአህጉር አንጻርም ይቅርና ከአንድ ሀገር እንኳን perspective ወይም እይታ ካየናቸው በጣም volatile እና እጅግ dynamic የሆኑ፣ በተለያየ ጊዜ ሊለዋወጡ የሚችሉ ናቸው። እና so አማካይ የሆነ ነገር እንኳን ብንወስድ አሁን እንግዲህ የአህጉራችን አፍሪካ በተለያየ የደህንነት ቀውስ ውስጥ ያለችበት ሁኔታ ነው ያለው። እና ለምሳሌ አሁን የዴሞክራሲ ስርዓት እየወረደበት ያለበት ሁኔታ ነው የምናየው በብዙ የአፍሪካ ሀገሮች። ይህ ህገ መንግስታዊ የሆኑ የመንግስት ለውጦችን በተለያዩ የአፍሪካ ሀገሮች እንመለከታለን። ከዛ ባለፈ ደግሞ ይህ ወታደራዊ የሆኑ የደህንነት ስጋቶች እንደዚሁ እየተበራከቱ የመጡበት ሁኔታ ነው የሚታየው። ሌሎችም አሁን ከ climate ጋር ተያይዘው የሚመጡ የደህንነት ችግሮችም አሉ። እና ከዛ አንጻር እነዚህን ችግሮች ነቅሶ በማውጣትና በመነጋገር ወቅታዊ የሆነ መፍትሄ ወይም ደግሞ ጊዜያዊ የሆነ መፍትሄ በመሻት ረገድ ዘላቂ የሆነ ሰላምን ለማስፈን በእነዚህ ጉዳዮች ላይ መነጋገር እጅግ አስፈላጊ ነው ብዬ አስባለሁ። እና የአፍሪካን አሁን የደህንነት ሁኔታ በአማካይ ከተመለከትነው ቅድም እንዳነሳነው ከፍተኛ የሆነ crisis የምናይባቸው፣ ለምሳሌ አሁን የመፈንቅለ መንግስት የሚካሄድባቸው አካባቢዎች አሉ። Like ባለፈው በቅርብ ጊዜ እንደተመለከትነው በማሊ፣ ቡርኪና ፋሶ እንደዚህ የመሳሰሉ ሀገራት በቅርብ በዚህ በመፈንቅለ መንግስት የተመቱና ይህ ህገ መንግስታዊ የሆነ የመንግስት ለውጥ እያሳዩ የመጡ ሀገሮች ናቸው። እና so እነዚህ ወደ ሌሎቹ የአፍሪካ ሀገራት ከመዛመታቸው በፊት እነዚህ በ policy making circle ውስጥ ያለፉ ሰዎች እና በ area ው ላይ የተመራመሩ ሰዎች በጣም ለችግሩ ዘላቂ የሆነ መፍትሄ መፈለግ አስፈላጊ በመሆኑ so እንደዚህ አይነት ፎረሞች እጅግ አስፈላጊ ናቸው ብዬ አስባለሁ።
ከዚሁ ጋር ተያይዞ ምናልባት ዶክተር የመውጫ ጥያቄ እናድርገው፣ ባጭሩ እንመልሰው። የኢትዮጵያን ገጽታ ከመገንባት አንጻር በተለይ ኢትዮጵያ ሚናዋን ምን ያህል እየተወጣች ነው የሚለውም ነገር አንዱ ማሳያ ነው። ጣና ፎረም የፓን አፍሪካኒዝም መስራች ናት ኢትዮጵያና አሁንም አፍሪካዊ ወንድማማችነት እንዲጠናከር የራሷን አበርክቶ እየተወጣች እንደሆነ ይታመናል። ከዚህ አንጻር ጣና ፎረም ምንን ያመላክታል?
አዎ፣ እንግዲህ ኢትዮጵያ ያው በተለያየ ጊዜ እንደተባለው የአፍሪካ ምንድነው ከ colonialism ነፃ ለመውጣትም እንደ ትልቅ ተምሳሌት ተደርጋ ስትወሰድ የነበረች ሀገር ናትና ከዛም ባለፈ ደግሞ የአፍሪካ አንድነትም የአፍሪካ ህብረትም ሲመሰረቱ የአፍሪካ ህብረትም ቋሚ መቀመጫ ነን። እና so ይህንን እንደዚህ አይነት ፎረሞችን ተጠቅመን የራሳችንንም ብሔራዊ የሆነ interest ንም at same time ደግሞ still ለአፍሪካ ደህንነትም ቋሚ የሆነ አጋር እንደመሆናችን መጠን ይህንን responsibility ወይም ደግሞ እንትን ወስዶ እነዚህ አይነት ፎረሞችን host ማድረግ በጣም ትልቅ የሆነ ድርሻ አለው ብዬ አስባለሁ። እና የሀገራችንንም ገጽታ ከመገንባት አንጻር አሁን ካለው ሁኔታ አንጻርም ጭምር re-engagement ኡን ከ West ጋርም ጭምር re-engage ለማድረግና አዲስ የሆነ የዲፕሎማሲ ታክቲክ እስከሆነ ድረስ ይህንን መጠቀሙ ለሀገራችን ገጽታ ለመገንባት ከፍተኛ የሆነ ሚና አለው ብዬ አስባለሁ እና ከዛ አንጻር ነው የምመለከተው።
በውጭ ጉዳይ ኢንስቲትዩት መሪ ተመራማሪ ዶክተር አማረ ቀናው ስለሰጡን ማብራሪያ እናመሰግናለን።
እጅግ አድርጌ አመሰግናለሁ።
መልካም ምሽት።
Okay።
ኢቲቪ 57ን እየተከታተላችሁ ትገኛላችሁ። ቀጣይ ደቂቃዎችን ደግሞ የቢዝነስና